ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የጤንነት አፊያ ሁሉ ነገር አማን ነው። ያው እንግዲህ በእንቅርት ላይ ጆሮ ደግፍ እንደሚባለው የሚያስጠሉ ነገሮችን እየሰማን ነው። በጣም የሚያስጠሉ ነገሮችን። ኢትዮጵያን በዚህ ሁኔታ ማረጋጋት የሚቻሉ ከሆነ አብረን የምናየው ነው። በዚች ኢትዮጵያ አንተም እኔም ሁላችንም ተስፋ ልንቆርጥባት ይገባል። ጀዋር ታሰረ እኮ ነው የምልህ። በቀለ ገርባ ታሰረ እኮ ነው የምልህ። የማን ምኞት ነበረ? ማን ነበረ እንዲታሰሩላቸው የሚፈልገው? አጫሉን የበሉት እነሱን ለማሰር ነበረ። አጫሉን የበሉት እነሱን ለማሰር ነበረ። የነፍጠኞችን ህልም ለማሳካት አብይ አህመድ በህዝቡ ላይ ቁማር እየተጫወተ ነው። በዚህ ሰዓት እነ ጀዋርን ልዩ ጥበቃ አድርጎ ህዝብ እንዲያረጋጉ ማድረግ እየተቻለ እነሱን ማሰር፣ እስቲ እነሱን አስሮ የሚያስቆሙት ቄሮ ካለ፣ አዎ ቄሮ ሞቷል፣ አዎ ኦሮሞ ሞቷል። አንድ አጫሉን አጣ፣ ሁለት ጀዋርን አሰሩበት፣ ሶስት በቀለን ደገሙበት። እነዚህን ሰዎች ማሰር ስልጤን ማሰር ነው። እነዚህን ሰዎች ማሰር ሲዳማን ማሰር ነው። ወላይታን ማሰር ነው። የብሔር ብሔረሰቦችን ድምፅ ማሰር ነው። ፌዴራሊዝም ላይ የተከፈተ ጦርነት ነው። የአጫሉ ሞት፣ ከአጫሉ ሞት ጀርባ አህዳዊነትን በኢትዮጵያ በአስገዳጅ ሁኔታ ለመጫን የሚደረግ ጥረት ነው። አለቀ። ወደድክም ጠላህም፣ አመንክም አላመንክም አብይ አህመድ ያቀነባበረው ነው። ወደፊት ለሚቀጥለው ስርዓቱ እንቅፋት ይሆኑብኛል ያላቸውን ሰዎች ማሰሪያ ሰበብ መጀመሪያ ልጃቸውን መቅጠፍ፣ ከዛ ወንድሞቹን ማሰር፣ ከዛም በኋላ ሀገር መበጥበጥ፣ ከዛም በኋላ የኃይል እርምጃ መውሰድ፣ ከዛም በኋላ ኢትዮጵያ ስልጣን መቀጠል፣ እንደ ኃይለ ሥላሴ እንደ አፄ ምኒልክ ኢትዮጵያውያንን እየገደለ መቀጠል። በእያንዳንድ በብሔር ብሔረሰቦች ህልውና ላይ የተቃጣ ጥቃት ነው ያጫሉ ጥቃት። በእያንዳንድ እነግርሃለሁ፣ ማንም ሰላም አያገኝም፣ ማንም በሰላም አይኖርም ነው የምልህ። ሁላችንም መጮህ ያለብን፣ ሁላችንም ማውገዝ ያለብን የዶክተር አብይ አህመድን ነው። ነፍጠኞችን ለማስደሰት፣ አህዳዊነትን ለማስፈን፣ ብሔር ብሔረሰቦችን ለመጮቀን፣ እየተነሱ ያሉ የክልልነት ጥያቄዎችን ለማፈን አጫሉን መግደል ወሳኝ አልነበረም። አጫሉ የተገደለው የሚነሱ ጥያቄዎችን ለማፈን ነው። አጫሉ የተገደለው የስልጣኑ ስጋት የሆኑ ሰዎችን ለማሰር ነው። ወንድሜ ይሰማሃል? የታሰረው ጀዋር አይደለም፣ የሞተው አጫሉ አይደለም። ሁላችን ሞተናል። ሁላችንን የገደሉን። አያገባኝም ኦሮሞ አይደለሁም ትል ይሆናል። ወደድክም ጠላህም ያገባሃል። በአንድ ልብ የሚተነፍስ ኦሮሞን እያሰቃየች በሰላም የምትኖርባት ኢትዮጵያ አትኖርም። ሲቀጥል እነዚህ ኦሮሞዎች ናቸው ከጎንህ የቆሙት። እነዚህ ኦሮሞዎች ናቸው ከሲዳማ ጎን የቆሙት። እነዚህ ኦሮሞዎች ናቸው ከስልጤ ጎን የቆሙት። እነዚህ ኦሮሞዎች ናቸው ከወላይታ ጎን የቆሙት። የወላይታውን ጥያቄ ለማፈን፣ የስልጤውን ጥያቄ ለማፈን፣ የሲዳማውን ጥያቄ ለማፈን፣ የከምባታውን የሀዲያውን ጥያቄ ለማፈን ሀጫሉን መግደል፣ ከዛም በኋላ የብሔር ብሔረሰቦችን ህልም እውን ለማድረግ የሚለፉትን እነ በቀለ ገርባን ማሰር። እመነኝ ነው የምልህ፣ እመነኝ ነው የምልህ። ኢትዮጵያ ያበቃላታል እንጂ ልጆቿን በልታ እንደ ቀድሞ እንደነ ኃይሌ ፊዳ፣ እንደነ ጀነራል ታደሰ ብሩ፣ እንደ በላይ ዘለቀ ልጆቿን በልታ የምትቀጥል ሀገር፣ የሚቀጥል ስርዓት አይኖርም። እውነቴን ነው የምልህ። ኦሮሞ ዝም አይልም። ዝም ካለ ሞቷል፣ ተቀብሯል፣ እንቀብረዋለን። ጀዋር ታሰረ። ምንድን ነው ጥፋቱ? ምንድን ነው? አንተ በቋንቋህ ኑር፣ በማንነትህ ተከብረህ ኑር። ኢትዮጵያ ያንተ ነች ስላለህ ነው የታሰረው። አህዳውያን ጠለፉት። ለደህንነቱ ሲባል ሆቴል ውስጥ ነው ያሰሩት። ለደህንነቱ ሲባል የሚኖርበት ቤት ላይ ጥበቃ ሊደረግለት እንጂ ሊታሰር አይገባም። አዎ ማንም ማለት ነው። ማንም በሰላም የሚኖርባት ሀገር አትሆንም። እመነኝ ነው ምልህ፣ እመነኝ። ኢትዮጵያ በሰላም የምትኖርባት ሀገር አትሆንም። ልጆቿን በልታ ባለውለታዎቿን ቀጥታ በሰላም የምትኖር ሀገር አትኖረንም። ኔትወርክ ዘግተው እየነገርኩ ነው። የአብይ አህመድ የመጨረሻው የነፍጠኛ ስርዓት የመጨረሻ እድሉ ነው። ዛሬ አሸንፈው ከወጡ ለመጨረሻ ጊዜ በጭቆናቸው ስር ያደርጉሃል። አዎ መንደድ አለባት ሀገር። ዘር አባቷ ይጥፋና ባለውለታዎቿን የምትበላ አንተስ ማነህ? ለምንድን ነው የማትቆመው? ከአንተ ጎን የቆመው ለአንተ ነፃነት የተከራከረው የብሔር ትንሽ የለውም ያለው ጀዋር እኮ ነው የታሰረው። የብሔር ትንሽ የለውም ያለው በቀለ እኮ ነው የታሰረው። የብሔር ትንሽ የለውም ያለው አጫሉ እኮ ነው የተገደለው። የብሔር ትንሽ የለውም ያለው አጫሉ ልጅህ እኮ ነው የተገደለው። ትንሽ ነህ ብለው ሲንቁ፣ ትንሽ ነው ብለው ስጋ ቤት እንጂ ክልል መክፈት አትችልም ሲሉ ይችላሉ ብሎ የተሟገተልህን ነው የበሉት። አይደለም ክልል ሀገር መሆን ትችላለህ ከፈለክ ያሉህን ነው። ለነፃነት የቆሙልህን ነው የገደሉት። ሀጫሉ የኦሮሞ ድምፅ ብቻ አይደለም። ሀጫሉ የሁላችን ድምፅ ነበር። በሉት። ወንድሞቹን አሰሩ። ኢትዮጵያን አሰሯት። ኢትዮጵያን በጠበጧት። የነፍጠኛው ስርዓት ገና ስቃይህን ያበላሃል። ገና ከነፍጠኛው ሴራ፣ ሸር፣ ተንኮል እስካልተላቀቅ በሚሰሩት ፕሮፓጋንዳ በሚሰሩት ፊልም መታለል እስካላቆምክ እውነቴን ነው የምልህ፣ ማንም ተበልቶ ማንም ሰላም አይኖርም ነው የምልህ። እመን፣ ማመን ያድናል። እመን ነው የምልህ። ህብረ ብሔራውያን ታስረው፣ ህብረ ብሔራውያን ተገፍተው፣ ህብረ ብሔራውያን ተሰቃይተው የምትቀጥል ልሙጥ ኢትዮጵያ አትኖርም፣ አትኖርም ነው የምልህ። አንተም እኔም ዛሬ ማድረግ ያለብን አፋኙን ስርዓት ማውገዝ ነው። ህዝቦች በነፃ ሀገር መኖር አለባቸው፣ ማንነታቸው ይከበርላቸው ማለት ወንጀል ሆኖ በጨፍላቂዎች መታሰራቸው ዝም የሚያሰኝ እኮ እመነኝ ነው የምልህ። በአንተ ህልውና ላይ የተቃጣ ጥቃት ነው። በብሔር ብሔረሰቦች የተቃጣ ጥቃት ነው። የብሔር ብሔረሰቦች ልጆች ናቸው የታሰሩት። እንደ እኔ እኮ የጠበቅኩት ጀዋር መሐመድ ጋር ተደራድረው ቄሮን ያረጋጋሉ ብዬ ነበር። አገር ለማቃጠል በሌላ ሀዘን ላይ ሌላ ሀዘን ጨምረውበት የትኛው ቄሮ ነው መኖር የሚመርጠው? ሞትን ነው የሚመርጠው። ሞትን ምርጫው ያደርጋል። ጀነራል ታደሰ ብሩን አጥቷል እኮ። በእነሱ እጦት እኮ ዛሬ ቁጭት ውስጥ ነው እኮ። ማሞ መዘምርን አጥቷል እኮ። ለነፍጠኛ ፍላጎት ኢትዮጵያውያን ብሔር ብሔረሰቦች የሚበደሉባት ኢትዮጵያ ወይ ትፈርሳለች ወይ ትስተካከላለች። አለቀ። አየናቸው እኮ። ትናንት ስልጤው ጥያቄ ሲያነሳ ማን ነው እንቅፋት ለመሆን ዘመቻውን ወደ ስልጤ የከፈተው? ማን ነው ድራማ የዘራብን? ማን ነው አብሮን የቆመው? ዘመቻ ለከፈቱብን ነፍጠኞች ሲባል ያገዙን ሰዎች ታሰሩ። ያገዘን ሚዲያ ተዘጋ፣ ወይም ደግሞ ሰራተኞቹ ታሰሩ። ኦኤምኤን ታሰረ እኮ ነው የምልህ። ማሩፍን ያስተዋወቀ ኦኤምኤን የኦኤምኤን ሰራተኞች ታሰሩ ነው የምልህ። የምስቅ ወላሂ የደም እንባ ታለቅሳታለህ። ወረበል ካባ አሁን ሳቅ፣ የደም እንባ ታለቅሳታለህ። እኔ መሐመድ አይደለም ቶ ምክንያቱም የማይነካ መጥፋት ያሌለባት ነፍስ ጠፍታለች። መታሰር ያሌለባት ነፍስ ታስራለች። ሀጫሉ መሞት ሳይሆን ለህዝቦች እኩልነት የቆመ ብሔራዊ ጀግና ተብሎ ሊሸለም የሚገባው ጀግናችን ነበር። ስልጤ አናሳ የሚሉትን አይ አናሳ ብሔር የለም፣ ብሔሮች ሁሉ እኩል ናቸው፣ ብሔሮች ሁሉ በእኔ አይንም በህግም አይን በኢትዮጵያ አይን እኩል ናቸው ብሎ የተጋፈጠን የነፍጠኛው ስርዓት የሁላችን ጠላት ነው። አብይ አህመድ የነፍጠኛውን ስርዓት እያቀነቀነ ነው፣ እሱን ለማምጣት ያጠፋሃል ስንል ያለ ምክንያት አልነበረም። ይኸው ኢትዮጵያንም ያጠፋታል። ምክንያቱም የነፍጠኛ ስርዓት ገፊ ነው፣ የኢትዮጵያም ጠላት ነው። ኢትዮጵያን ወደኋላ ያስቀራት፣ ኢትዮጵያን የዓለም ጭራ ያደረጋት የነፍጠኛው ስርዓት ነው። ዛሬ እኛ በድህነት የመጨረሻ ደረጃ በድህነት አንደኛ ነን። በድህነት በዓለም ጅቡቲ ትበልጠናለች። እቺ ኤርትራም ሳትበልጠን አይቀርም።
እነግርሃለሁ፣ የታሰረው ጀዋር አይደለም፣ የታሰረው በቀለ አይደለም። የታሰርከው አንተ ነህ። የታሰርከው ነፃነትህ ነው። የታሰረው ማንነትህ ነው። የኦሮሞ ልጆች አይደሉም የታሰሩት፣ የኢትዮጵያ ልጆች ናቸው የታሰሩት። የኢትዮጵያውያን ብሔር ብሔረሰቦች ጠበቆች ናቸው የታሰሩት። እመነኝ፣ ትድናለህ። እመነኝ፣ ጠበቆችህ ናቸው የታሰሩት። የብሔር ትንሽ የለውም፣ የሃይማኖት እኩልነት ይከበር ያለው በቀለ ገርባ እኮ ነው የታሰረው። የሃይማኖት እኩልነትን የሚጨፈልቁ ሰዎች እኮ ናቸው ያሰሯቸው ያሳሰሯቸው። እመነኝ ነው ምልህ። በኢኮኖሚ አንተን ለማዳከም ትናንት ሀጂ ሳዒድን አሰሩ፣ ዛሬ ድንቁ ደያስ ላይ ድራማ ሰሩ። ፖለቲካውንም ኢኮኖሚውንም በእጃቸው ለማድረግ ያጠፉሃል ነው ምልህ። ብሔር አይመርጡም፣ ሁሉም ጋር ይደርሳሉ። ደርሰዋል ነው ምልህ፣ ደርሰዋል። ማስረጃ አለኝ እኮ። ትላንት የስልጤን ጥያቄ የተቃወመው እኮ ኦሮሞ አይደለም። የስልጤን ጥያቄ ያንጠለጠለው እኮ ኦሮሞ አይደለም። በስልጤ ባዘርነት ህዝብ ድራማ የሰራው እኮ ኦኤምኤን አይደለም፣ ኢትዮ 360 ነው። የእነሱ ፍላጎት የእነሱ ህልም ተሳካ ነው ምልህ። የእነሱ ህልም ደግሞ በቀለ እንዲታሰር ነበረ። የእነሱ ህልም ደግሞ ሀጫሉ እንዲታሰር ነበረ። ህልማቸው ተሳካ። በቀለም ታሰረ፣ ሀጫሉም ተገደለ፣ ጀዋርም ታሰረ። ኢትዮጵያ ትቀጥል እንደሆን እናያለን። እኔ እመነኝ ነው የምልህ፣ የጠበቅኩት እነ በቀለ፣ እነ ጀዋር፣ እነ ዳውድ ኢብሳ፣ እነ መራራ ከነ አብይ ጋር ተነጋግረው ኢትዮጵያን ያረጋጋሉ፣ ቄሮን ያረጋጋሉ ብዬ ነበረ። ለካ ነገሩ እነሱን ለማሰር ነው ወንድማቸውን የገደሉባቸው። እነሱን ለማሰር ነው ወንድማቸው የተቀጠፈው። ሳቅ ወላሂ የደም እንባ ታለቅሳለህ ነገር። ወላሂ መሐመድ ከድር ምን አለኝ በል፣ የደም እንባ ታለቅሳለህ። አማራ በመሆኔ የተገደልኩ፣ ነፍጠኛ በመሆኔ የተገደልኩ ብለህ ታለቅሳለህ። እመነኝ፣ ዛሬ ነው ከሀቅ የምትቆምበት ቀን። ማንም በብሔሩ የተነሳ እንዳይገደል ከፈለግ ዛሬ ከተበዳዮች ጎን መቆም ነው። ጨፍር፣ ጀዋር ታሰረልህ፣ እመነኝ ነው የምልህ። 50 ሚሊዮን ጀዋር አለ። ጨፍር፣ አሃ ሀጫሉ ተገደለልህ፣ ወላሂ ነው የምልህ። 50 ሚሊዮን ሀጫሉ አለልህ፣ ያርበደብድሃል። እኔ ለኦሮሞዎች የምነግራቸው ጀዋር ታስሮ ኢትዮጵያ በሰላም መኖር አትችልም። በቀለ ታስሮ ሀጫሉ ሞቱ፣ ቦምባውን ስበረው፣ ወደ አዲስ አበባ የሚመጣው ስበረው፣ ስበረው። ኔትወርክ ዘግተው አይደለም ያሰቃዩት ህዝቡን እንዴ? አይ ስቃያችሁ ስቃያችን ነው ብሎ አብሮ ተነስቶ ይህንን መንግስት ቤተ መንግስቱን ወሮ የአብይ አህመድን ሬሳ መንገድ ላይ መጎተት አለቀ፣ አለቀ ነው የምልህ። እመነኝ ቄሮ አንጋሳ እብራሂምን ዝም ካልከው ደካማ ነህ። እመነኝ ታዬ ዳንዳን ዝም ካልከው ጃፈር አሊ ያስገደሉ ያሳሰሩ አይኖችን ያጠፉ ሰዎች ከነፍጠኛ በላይ የራስ ልጆች ናቸው። ነፍጠኛ በአንተ ልጆች ካልተረማመደ አንተ ጭንቅላት ላይ አይወጣም። ነፍጠኛ ያንተ ጭንቅላት ላይ የሚወጣው ያንተን ልጆች መሰላል አድርጎ ነው። ነፍጠኛ ዛሬ አብይን መሰላል አድርጎ አጫሉን ቀጠፈው። አብይን መሰላል አድርጎ ጀዋርን አሰረው። አብይን መሰላል አድርጎ በቀለ ገርባን አሰረው። አብይን መሰላል አድርጎ እነ ስብሐት ታስረዋል እኮ ነው የሚባለው። እነ ጉማ ታስረዋል እኮ ነው የሚባለው። የህዝብ ድምፆች የብሔር ብሔረሰቦችን ታሪክ ፈልፍለው የሚያወጡና ጉማ ሳቂ ታሰሩ እኮ ነው የሚባለው። የኦኤምኤን ሲዳማዎች ቀርባችሁ ድምፃችሁን የምታሰሙበት ሚዲያችሁ ሰራተኞች ታሰሩ እኮ ነው የምላችሁ። ስልጤዎች እነ ማሩፍ ቀርበው የተዋወቅኳች የቻቻልኩ ሚሙ ሙራራም የቀረቡ ሚዲያ ሰራተኛ ከታገደን ለማው ወላይታዎች የእናንተ ድምፅ የሆነው ኦኤምኤን ሰራተኞች ታሰሩ እኮ ነው የምላችሁ። ጠላታችሁ ኢሳት በሰላም ይንቀሳቀሳል። ጠላታችሁ ኢትዮ 360 በሰላም ይንቀሳቀሳል። ጠላታችን አባይ ሚዲያ በሰላም ይንቀሳቀሳል። ጠላታችን አደባባይ ሚዲያ በሰላም ይንቀሳቀሳል።
ወዳጃችን የኦኤምኤን ሰራተኞች ይታሰራሉ። እቺ ነች ኢትዮጵያ። አንተ ነህ ኢትዮጵያዊ። ጠበቆችህን በችግራቸው ጊዜ ያልደረስክ እመን ትድናለህ። እመን። የምታምነው የቆሙልህ ለአንተ ነበር። የታሰሩት ለአንተ ነው። ለኦሮሞ ብቻ አይደለም፣ ለብሔር ብሔረሰቦች ነው፣ ለህገ መንግስቱ ነው፣ ለህብረ ብሔራዊነት ነው። የታሰሩት ለተጋሩ ነው፣ ለሲዳማ ነው፣ ለሶማሌ ነው፣ ለአፋር ነው፣ ለሀዲያ ነው፣ ለከምባታ ነው። ምክንያቱም ከምባቶች፣ ሀዲዮች፣ ስልጤዎች፣ ወላይታዎች ድምፃቸውን የሚያሰሙበት ሚዲያ ነው ሰራተኞቹ የታሰሩት። ጠበቆቻቸው ናቸው እነ በቀለ ገርባ የታሰሩት። አሳሪዎቻቸው ጠላቶቻችን ናቸው። በቅስፈት እኮ ነው እኛ የክልልነት ጥያቄ ባነሳን ማግስት ደንቃራ፣ እንቅፋት፣ ነፍጠኛ ድራማ መስራት ጀመረብን። የደንቃራ የነፍጠኛን ባህሪ ያልተረዳ ትናንት ካልተረዳ መቼም አትረዳ። ደንቃራው ነፍጠኛ በየትኛውም ቤት እውነቴን ነው የምልህ ከሚስት ጋር ስትገናኝ አስፈቅደኝ የሚልህ ደንቆሮ ስርዓት ነው። ደንቆሮች የተሰባሰቡበት ስብስብ ነው። የነፍጠኛ ስርዓት ስል ደግሞ ብልጽግና ራሱ በነፍጠኞች እንዴ አብይ አህመድ እኮ የእናቱን ህልም ለማሳካት ነገስኩ ያለ ሰው ነው። ያነገሱትን ቀርጥፎ አብይ አህመድ ወደ ስልጣን የወጣባቸውን መሰላሎች ጨርሷቸዋል። ወደ ስልጣን የወጣባቸውን መሰላሎች ጨርሷቸዋል። አብይ አህመድ በቄሮ ወጣ፣ ቄሮን ካደ። ህገ መንግስቱ ነው አብይ አህመድን መሪ ያደረገው። ምክንያቱም በኢትዮጵያ ህገ መንግስት መሰረት ነው ጠቅላይ ሚኒስትር ሆኖ የተመረጠው። ህዝብ አልመረጠውም። እዛ ውስጥ ያሉ ኢህአዴጎች ናቸው የመረጡት። የመረጡትን ኢህአዴጎችን አፈረሳቸውና ብልጽግና አላቸው። ሁለት ዛሬ ወደ ስልጣን ያወጣውን ህገ መንግስቱን ለማፍረስ ነው እየተራሮጠ ያለው። ለዚህም ነው የህገ መንግስቱን ጠበቆች እያጠፋቸዋል። ህገ መንግስቱ ደግሞ ለስልጤ ምኑ ነው፣ ለሀዲያ ምኑ ነው፣ ለማረቆ ምኑ ነው፣ ለሲዳማ ምኑ ነው የሚታወቅ ነው። ዋስ ጠበቃህ ነው። ህገ መንግስቱ ካሌለ በልሙጣዊነት ጭሰኛ ሆነ እነሱ አስገባሪ ሆነው የምትኖርበትን ሀገር ለመፍጠር የሚፍጨረጨሩ ሰዎች ናቸው ዛሬ ጠበቆችህን እያሰሩ ያሉት። እመን ትድናለህ፣ ትድናለህ ምልህ ትድናለህ ምልህ ኢትዮጵያን ታድናታለህ። ከሐሰት ትድናለህ። ሐሰት ውስጥህ ላይ አያድርም። እመን። የነፍጠኛ ፖለቲካ ሳቅ ያው ልሙጥ ባንዲራ አድርገህ ነው አይደል የምትስቀው? ሁሁ ፔጅ ሁሁ የእናትህ እንትን ላይ ትስቃለህ። የሴተኛ አዳሪ ልጅ፣ የአረቄ ጠጪ ልጅ ዛሬ በእኛ ሐዘን ላይ በእኛ ንዴት ላይ ጨው ትነሰንሳለህ፣ ትስቃለህ አይደል? እመነኝ የደም እንባ ታለቅሳታለህ። እመነኝ ኦሮሞ ብቻውን አልቅሶ፣ ስልጤ ብቻውን አልቅሶ፣ ሲዳማ ብቻውን አልቅሶ የምንኖርባት ሀገር አትኖርም። እመነኝ ነው የምልህ። እንዳለቀሱ ያስለቅሱሃል። አንተ እኔ ዛሬ ማድረግ ያለብን ከገፊው የነፍጠኛ ስርዓት በመላቀቅ ህብረ ብሔራዊ አንጎን በመቆም እንዴ ለሀገር የሚያስብ ጀዋርን ያስራል እንዴ? ለሀገር የሚያስብ አጫሉን ይገላል እንዴ? ለሀገር የሚያስብ በቀለ ገርባን ያስራል እንዴ? የኢስፓድ ጥፋቱ የጀነራል ሰዓረ መኮንን ግድያ ላይ ቃለ መጠየቅ ማድረጉ ለምን ታሰረ ብለህ ከጠየቀኝ የጀነራል ሰዓረን ሚስት ባለቤት ቃለ መጠየቅ አድርጎ ነበረ። ኦኤምኤን ላይ ሰበብ አግኝተው ሮጠው ገብተው ሰራተኛውን ለምን አሰሩ ካልክ ሸፍጣቸውን ሲያጋልጥባቸው ኖረዋል። ያጋለጠው ሸፍጥ አንተ ላይ ሲሰራ የነበረውን ሸፍጥ ነው። ጨርሻለሁ። እመነኝ ነው የምልህ። እመነኝ እመነኝ። ማንም አልቅሶ ማንም ስቆ የምንኖርባት ሀገር አትኖርም። ካለቀስን አንድ ላይ፣ ከሳቅን አንድ ላይ። ችጋለ ሞተ ሀገር ልጆቿን ባለውለታዎቿን እየበላች የምትኖር ሀገር ትላንት እኮ የሚታወቅ ነው። አፄ ኃይለሥላሴ ጥሏት ጠፍቶ ጠላቶቿን እነ በላይ ዘለቀ ተዋግተው አባረው ኃይለሥላሴ ከሀገር ተመልሶ መጥቶ ከውጭ ሀገር ተዋግተው ጠላት ያባረሩላትን እነ በላይ ዘለቀን አንጠልጥሎ የሰቀለ መንግስት ነው የነገሰባት። ሀረር የፈረሰው የአፄ ኃይለ ሥላሴ ሐውልት አዲስ አበባ ላይ መደገም አለበት። ምንም የቆሻሾች ፖለቲካ፣ የቆሻሾች ታሪክ የእኛ ታሪክ አይደለም። ወደሚወዱት አካባቢ ይውሰድላቸው። የሚኒሊክን ሐውልት የምትወዱት የሰሜን ሰዎች፣ በተለይ አማራ ክልል ያላችሁ ሰዎች አላላችሁ፣ ወደ እናንተ ይሂድ። በቃ እኛ አንፈልገውም። አዲስ አበባ የእኛ ነች፣ የኢትዮጵያውያን ነች። አንፈልገውም። ይውሰዱት ወደዛ፣ ወይም ደግሞ ይፍረስ በቃ። ሀረር ላይ ምን ያደርጋል የአፄ ኃይለ ሥላሴ ሐውልት? እንኳን ፈረሰ፣ ደግ አደረጉ። ገና ገና በአሁኑ አያያዝ ጀዋርን አስሮ የሚያድናት ኢትዮጵያ ትኖር እንደሆነ አያለሁ። በቀለ ታስሮ የምትድን ኢትዮጵያ ትኖር እንደሆነ አያለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሁን የማለቅስበት ጊዜ አይደለም። አላለቅስም፣ አላለቅስም። አንተ ሳቅ ሳቅ፣ የደም እንባ ታለቅሳለህ። ሳቅ።